ከጅምሩ ያለ ነገር አንዳችሁ ለአንዳችሁ የማትሸነፉ ከሆነ ደግሞ ከጅምሩ እንዲህ አይነት ውስጥ መግባትና መጀመር አልነበረባችሁም ማለት ነው። እና ፍቅር ላይ በጣም ያዘንኩበት ምንድን ነው፣ ሚዲያ ላይ ነው የምናውቃችሁ፣ ሚዲያ ላይ ነው ሁሉም ነገር የምታሳዩን። ብታስረጂው ደግሞ ታሳይን ነበር፣ አላየሁም እኔ። የተንቢ የምትለው ነገር በጣም ይገርመኛል ማለት ነው። እና የሆነ ጊዜ ስታወራ ምንድን ነው የሰማሁት? ስንቶቹ ይቀጥላሉ የተባሉ ስንት ያሰብኳቸው ልጆች ሳይቀጥሉ ቀሩ፣ ተለያዩ ብላ ስትል ነበረ ከነ ማርክም ጭምር። እናንተ እኛ ላይ ድራማ እየሰራችሁ ነው። ድራማ እየሰራችሁ ከሆነ ስሩ። እንግዲህ የመዳም ቅመሞችም የሚወዱት እንዲህ አይነት ድራማ ነው። ግን እውነተኛ ነገር ከሆነ ደግሞ ፉአድን ስለጎዳሹ ስለሰበርሹ እውነት ተመልሰሽ እንዶ ይቅርታ መጠየቅ አለብሽ እሱ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን እንግዲህ like በማድረግ ጀምሩ። እንዲሁም ደግሞ አዳዲስ የሆናችሁ ቤተሰቦቼ አዳዲስ መረጃዎችን ወደ እናንተ ቪዲዮ ስለቅ በመጀመሪያ እንዲደርሳችሁ ቤተሰብ ሆኖ subscribe በማድረግ like፣ share፣ comment አድርጉ። ዛሬ እንግዲህ አንድ ነገር በጣም አዘንኩ። ማለት በጣም እየተዘዋወረ ነው እያየሁት የነበረው ግን በጣም ያዘንኩት ማለት ነው። እና በተለይ ደግሞ ፍቅር ላይ በጣም ነው ያዘንኩብሽ ማርያምን። ምክንያቱም መሆን የሌለበት ነገር ነው ያደረግሽው። በእርግጥ ያው በሁለታችሁም ሃይማኖት ላይ የተለያየ ሃይማኖት እንዳለ አውቃለሁኝ። ግን ሆኖም ደግሞ በአንዴ እንደዚህ አይነት የልብ ስብራት በአንዴ እንትን አድርገሽ እንደገና ደግሞ ወደ አብርሽ ሂደሽ እሱን ጭራሽ የሚያበሳጭ ነገር ማድረግ አልነበረብሽም ማለት ነው። እና ውስጣችሁ የሚያውቀው ፈጣሪ አምላክ ነው። ግን ሆኖም ደግሞ እዚህ ጋር እኔ አንድ ለአንቺም ለእሱም እንትን የምለው ነገር ምንድን ነው፣ ሁለታችሁም ሃይማኖታችሁ አይፈቅድም። አንዳችሁ ለአንዳችሁ ካልተሸነፋችሁ ወይም ደግሞ እዚህ ጋር አሁን መቼም እኔም ብሆን ለፍቅር ብዬ ሃይማኖቴን አልቀይርም። ማለት ለፍቅር ስላችሁ ለፍቅር አጋሬ ብዬ ሃይማኖቴን አልቀይርም። ግን ያም ሰው ደግሞ ሙስሊም ሆነ ሰው ለፍቅር አጋር ብሎ መቼም አይቀይርም። እንዴት አድርጎ እንደሆነ አላቅምና ይህንን ነገር ደግሞ ከጅምሩ ያለ ነገር አንዳችሁ ለአንዳችሁ የማትሸነፉ ከሆነ ደግሞ ከጅምሩ እንዲህ አይነት ውስጥ መግባትና መጀመር አልነበረባችሁም ማለት ነው። እና ከጀመራችሁ እንኳን ፍቅር ላይ በጣም ያዘንኩበት ምንድን ነው ያዘንኩብሽ ነገር ማለት ነው፣ ቢያንስ እንኳን ልጁን አረጋግተሽ አስማምተሽ እንደዚህ ነው እንዲህ ስለሆነ አይ እንደዚህ እንደዚህ ነገር አለ በቃ ብለሽ በደንብ አድርገሽ ማስረዳት ነበረብሽ። ያንን ነገር አስረዳሽው አላስረዳሽው አላውቅም። ምክንያቱም እናንተ ሁል ጊዜ ሚዲያ ላይ ነው የምናውቃችሁ፣ ሚዲያ ላይ ነው ሁሉም ነገር የምታሳዩን። ብታስረጂው ደግሞ ታሳይን ነበር፣ አላየሁም እኔ። ከጅምሩ ጀምሮ ከየት እንዳወጣሽ ቻይናልሽ እንዴት እንዳሳደገልሽ በዛ ከምንም በላይ ደግሞ እዛ አዘግት ውስጥ ሆነሽ ደግሞ ፉአድን እንዴት አድርጎ ከዛ ነገር ውስጥ እንዳወጣሽ እያየሽ ከእግዚአብሔር በታች እሱ በጣም አግዞሻል። እንግዲህ ሁላችንም የምናውቀው ነው። መቼም ሚዲያ ላይ ያመጣችሁት ነገር እኛ ያየነውን ነው የምንናገረው፣ ያላየነውን አንናገርም። ስለዚህ ጥሩ አላደረግሽም፣ እውነት ጥሩ አላደረግሽም። ምክንያቱም ይቅርታ መጠየቅ አለብሽ ፉአድን ማለት ነው። እና ቢያንስ ወደ አብርሽ እንኳን ብትመለሽ እንኳን ቀስ በቀስ ነበረ። በአንዴ እንዲህ ልቡን ስብር አድርገሽ እሱን ጎተሽ እሱ ያ ሁሉ ዋጋ ያ ሁሉ መስዋዕትነት ከፍሎልሽ ከቤተሰቦቹ ተለይቶ ላንቺ ብሎ አዲስ አበባ ሂዶ ስንት ነገር ባለፈ ጊዜ ማዘርየውን ያቀረባቸው ጊዜ እኔ አይቻለሁኝ ማለት ነው። እና ሁለቱም እንትን ስትያቸው ስታስታርቂያቸው አይቻለሁ። ያ መሆን አልነበረበትም። ያ መሆን ስልሽ እንዲህ በቃ ማለት በአንዴ ስብር አድርገሽ ወደ አብርሽ ፊትሽን ማዞር አልነበረብሽም። ዛሬ ጥሩ ካደረግሽ እኮ ፍቅር ነገም ቢሆን እኮ መልካም ነገር ይገጥምሻል። ግን ዛሬ እሱን ስብር አድርገሽ ሂደሽ ነገ አብርሽ ላንቺም እኮ ስብር አድርጎ ወደ ሌላ መሄድ ይችላል። ገባሽ አይደለ? አንቺ ራስሽ በቆፈርሽው ጉድጓድ ላይ ነው የምትገቢ። ዛሬ ፉአድ ምናልባት ሊያዝን ይችላል፣ ሊከፋ ይችላል፣ ብዙ ነገር ሊሆን ይችላል። ግን ለእሱ ደግሞ ፈጣሪ የተሻለ ነገር እንደሚሰጠው ማመን አለብሽ። አንቺ እንኳን እየተጎዳሽ እንኳን እሱን በዚህ በዚህ መንገድ አንስማማም እንዲህ እንዲህ ነው ብለሽ አስረድተሽ በደንብ አርገሽ ቁጭ አርገሽ መክረሽ ያለውን ነገር ቀስ በቀስ መቼም በአንዴ አይደለም ሁሉም ነገር የሚሆነው አይደለም። ቀስ በቀስ አስረድተሽ እንኳን ከዛ በኋላ ቀስ እያልሽ እንኳን ከሱ ብትወጪ እሺ። እንደገና ደግሞ ልክ ከሱ እንደወጣሽ ደግሞ ምንድን ነው ያደረግሽው? ሂደሽ እዛ እንትና ጋ አብርሽ ጋር ነው የሄድሽው ማለት ነው። አብርሽና ሩታ በመሀላቸው ምን እንዳለም አንቺም ታውቂያለሽ። ይሄ ወይስ ደግሞ እኛ ያልገባን ድራማ እየሰራችሁብን ነው ያላችሁት? ማለት የሆነ ነገር ቀጠለ። እውነትም የተንቢ እንዳለችው ማለት ነው። እግዚአብሔርን የተንቢ የምትለው ነገር በጣም ይገርመኛል ማለት ነው። እና የሆነ ጊዜ ስታወራ ምንድን ነው የሰማሁት?
ስንቶቹ ይቀጥላሉ የተባሉ ስንት ያሰብኳቸው ልጆች ሳይቀጥሉ ቀሩ፣ ተለያዩ ብላ ስትል ነበረ። ከነ ማርክም ጭምር ከነ እንትናም ጭምር ማለት ነው፣ እና አብረሽም ጭምር ከነ ፍቅርም ጭምር ማለት ነው። እና ይዘልቃሉ ያልኳቸው ሁሉ አልዘለቁም። ስለዚህ እግዚአብሔር ያጽድቅላችሁ ስትል ነበረና እንትና ጋ ማለት ነው፣ ወንድሟ ጋ ማለት ነው። እና ስታወራ ሰምቻታለሁ። እውነትም ወይስ እናንተ እኛ ላይ ድራማ እየሰራችሁ ነው? ድራማ እየሰራችሁ ከሆነ ስሩ። እንግዲህ የመዳም ቅመሞችም የሚወዱት እንዲህ አይነት ድራማ ነው። ግን እውነተኛ ነገር ከሆነ ደግሞ ፉአድን ስለጎዳሹ ስለሰበርሹ እውነት ተመልሰሽ እንደው ይቅርታ መጠየቅ አለብሽ። እሱ ነው አንድ ላይ መኖር እንኳን ባትችሉ ይቅርታ መጠየቅ አለብሽ። እሱ በአንቺ ተጎድቶብሻል ማለት እሱ ለአንቺ ጠቅሞሻል፣ አንቺ ደግሞ ለሱ እየጎዳሹ ስለሆነ ማለት ነው። ማርያምን እኔ የታየኝን ነው የምናገረው። በነገራችን ላይ ሌላ ክፋት ነገር አይደለም፣ ግን የታየኝን እኔ እሷ ላይ ብሆን እሱ ጋር ብሆን ምን አይነት ስሜት ነው የሚሰማኝ? እውነት እኔ ሳይ በጣም ነው ያዘንኩት። እንደገና ደግሞ የፉአድን ቪዲዮ አይቼ ጨርሼ እንደገና አጋጣሚ ደግሞ የእንትና መጣልኝ ማለት ነው፣ የአብርሽን ቪዲዮ ሳይ አንቺ እሱ ጋር ነሽ ያለሽው ማለት ነው። እና በእርግጥ ያው የልጅነት ፍቅረኛ እግዚአብሔር ያስቀጥላችሁ። ሆኖም ደግሞ እዚህ ጋር የጠቀመንን ሰው ምንም እምነቱ ምንም ይሁን ምንም ይሁን የሰው ልጅ ነው፣ ፈጣሪ የፈጠረው ሰው ነው። ስለዚህ ፈጣሪ የፈጠረውን ሰው ደግሞ ትናንት አንቺ አንስቶች ዛሬ ደግሞ እሱ ልጎጂ አያስፈልግም ነበረ ማለት ነው። እና እኔ በራሴ አመለካከት ነው መሆን የሌለበት ነገር ነው ያደረግሽው ማለት ነው። እና ብዙዎቻችሁ መቼም ትረዱኛላችሁ። አይ እንደዚህ ለምን ትያለሽ ብትሉም የራሳቸው ጉዳይ ማለት ነው፣ አይመለከተኝም። እኔ የሚመለከተኝን የመሰለኝ የተሰማኝን ነው የምናገረው። ምክንያቱም ሀቅ ሀቅ ነው፣ መቼም ቢሆን ወድቆ አይወድቅም። ፉአድን ስታዩት ምንድን ነው የሚሰማችሁ እናንተ? ምናልባት ይሄን መልስ የምትሰጡ ከሆነ ምንድን ነው የሚሰማችሁ? እዛ ቀጥሎ ደግሞ ማለት ነው እኔ አንድ ሁለቱም ቢጎዱም ግን ፈጣሪ የፈቀደ ነገር አለ። አንደኛ በሃይማኖታቸው የማይስማሙበት ነገር አለ። እኔ አሁን እዚህ ጋር ለምን ተለያዩ ብዬ እያከረርኩ ሳይሆን መለያየት ቢኖርባቸውም ደግሞ ቀስ በቀስ መለያየት ነበረባቸው። በአንዴ እንዲህ አልነበረም። ቀስ በቀስ ሁለቱም ተረዳተው በፍቅር በስነ ስርዓት በቃ እንትን ማለት ነበረባቸው በሚል ነው እንጂ ለምሳሌ በእኛ ሃይማኖት ሙስሊም ማግባት አይቻልም። ሙስሊም ወደ ኦርቶዶክስ ከመጣ ወይም እምነቱ ከቀየረ ነው እንጂ። ሙስሊሞቹም እዚህ ጋር ትረዱኛላችሁ። እኔ ባለሁበት አካባቢ ኦርቶዶክስ ሆና ወንዱን ካፈቀረች ወደ ወንዱ መቀየር አለባት፣ ወደ ሙስሊሙ ማለት ነው። የሙስሊም እምነት መያዝ አለባት። ካልሆነ ደግሞ ሁለት ሃይማኖት በአንድ ቤት መኖር አይቻልም ሲጀመር ማለት ነው። ስለዚህ ይህንን ነገር እረዳለሁ፣ እናንተም ትረዱኛላችሁ። ግን እኔ በጣም የተናደድኩት ምንድን ነው ፉአድን እንዲህ ባለ መንገድ ጥሎ ሂዶ እንደገና ደግሞ የባለፈ የተወን ፍቅረኛ መልሶ ደግሞ ወደ ማግኘት ገባችሁ አይደለ? እኔ እሱ ጋር ብሆን ምን አይነት ስሜት ነው የሚሰማኝ ነገር የሚለው ነገር ሳይ ግን በጣም ነው የሚያናድደው፣ በጣም ነው የምናደደው። እግዚአብሔር ፉአድ በጣም መልካም ሰው ነው፣ በጣም ጥሩ ሰው ነው። ፍቅርም መልካም ሰው ነበረች፣ ግን ምን እንደሆነ እኔ አላቅም። እንግዲህ ፍቅር እንዲህ እንትን ብሎባት ይሆን አላቅም፣ ማለት የድሮ ፍቅሯ አይሎ መጥቶ ይሁን አላቅም። እንግዲህ በመሀል ላይ በአብርሽና በሩታ የሆነ ነገር ሲፈጠር ምን እንደተቀሰቀሰ አናቅም። እንግዲህ ቦምብ ተነስተዋል መሰለኝ። ስለዚህ ይህ ጥሩ ነገር አይደለም ማለት ነው። እና ውድ ተመልካቾቼ ሁላችሁም የራሳችሁ ሀሳብ አስተያየት ይኖራችኋል። እኔም ደግሞ ራሴ የተሰማኝን ያየሁትን ነገር ነው የተናገርኩት። ስለዚህ ውዶችዬ ምናልባት በእኔ ንግግር ቅር ካላችሁ ይቅርታ። እኔ የመሰለኝን እኔ የተሰማኝን ነው የተናገርኩትና እባክሽ እባክሽ ለፍቅር አድርሱልኝ ይህንን መልእክት ማለት እውነት ፉአድን ይቅርታ ጠይቃ ቢያንስ ባይቀጥሉ እንኳን በስነ ስርዓት እሱን እንደው take care ማድረግ አለብሽ ማለት ነው። እና ውዶችዬ አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን ደግሞ like አድርጎ እንግዲህ ሰላም ሆኑልኝ። በያላችሁበት ሰላማችሁን ይብዛ፣ ክፉን ያርቅላችሁ፣ መልካሙን ያቅርብላችሁ። የኛ ያልሆነውን ከኛ ያርቅልን፣ የኛ የሆነውን ደግሞ ወደኛ ያቅርብልን። ክፉን ነገር ደግሞ በሀገራችንም በእኛም ላይ ክፉ ነገር ሁሉ ከኛ ይራቅልን። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ እግዚአብሔር አምላክ ይጠብቅልን። አረብ ሀገር ያላችሁ እህቶቼ፣ በስደት ያላችሁ እህት ወንድሞቼ እግዚአብሔር አምላክ ይጠብቃችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ቻው።